በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ጥር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 12 በዚች ቀን የከበረ መልአክ የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን እስራኤል ወደ ተባለ ያዕቆብ እግዚአብሔር ልኮታልና ከወንድሙ ከኤሳውም ፈርቶ ሳለ አዳነው። ዮርዳኖስንም አሻግሮት ወደ እናቱ ወንድም ወደ ላባ ሄደ። እርሱም ሁለቱ ልጆቹን ልያንና ራሔልን አጋባው። ከዚህም በኋላ ከብዙ ገንዘቡና ከልጆቹ ጋር መንገዱን እየጠረገና እያቀና በሰላም በጤና ወደ አገሩ መለሰው። ወንድሙ ኤሳውም በፍቅር በሰላም ተቀበለው። ስለዚህም የሊቀ መላእክት ቅዱስ ሚካኤል የበዓሉ መታሰቢያ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ የከበረ መልአክ አማላጅነት ይማረን ለዘላለሙ አሜን። ሰላም ለከ ሚካኤል አሐዱ እምነ ሊቃናት ልዑላን ለእግዚአብሔር ጸማዱ አመ ተፈነወ ትኩን ረድኤተ ቴዎድሮስ ጊዜ መራዱ ከመ ቆጽል እምነፋስ ሰብአ ቁዝ ርዕዱ ሶበ መጥባሕተከ ነጸሩ በእዱ። በዚህች ዕለት የምስራቅ ሰው ጽኑ ኃይለኛ የሆነ ቴዎድሮስ በናድሌዎስ በሰማዕትነት ሞተ። ይህም ታላቅ ተጋዳላይ ከአንጾኪያ አገር ሰዎች ከመንግስት ወገን ነው። የአባቱ ስም ሲድራኮስ ይባላል። ለንጉስም ጭፍራ አለቃ ነው። የእናቱም ስም በጥሪቃ ይባላል። ትርጓሜውም እመቤት ማለት ነው። ንጉሥ ኖማሬዎስም በጦርነት ውስጥ በሞተ ጊዜ ልጁ ዮስጦስም በጦርነት ውስጥ ነበር። መንግስትም ያለ ንጉሥ ነበረች። የቴዎድሮስ አባት ሲድራኮስና ፋሲለደስ ዲዮቅልጥያኖስ ነግሶ ሃይማኖቱን እስከ ካደ ድረስ የመንግስቱን አስተዳደር ይመሩ ነበር። እርሱም ዲዮቅልጥያኖስ አስቀድሞ ከላይኛው ግብፅ የሆነ የዮስጦስን እህት የንጉሥ ኑማሬዎስ ልጅ ሚስት ሆነችውና አነገሰችው። ቅዱስ ቴዎድሮስም በአደገ ጊዜ በጦርነት ውስጥ ፈጽሞ ኃይለኛ ሆነ። እርሱ ቅዱስ ቴዎድሮስ በሚሄድበት ጦርነት ሁሉ ጠላቶቹን ድል አድርጎ ያሳድዳቸዋል። የፋርስ ሰዎችም ቴዎድሮስ ወደ እናንተ መጣ ሲሏቸው ልባቸው ይሰበራል፣ ይገዙለታልም። ከእነርሱም ውስጥ ቴዎድሮስ የሮማውያን አምላክ ነው የሚሉ አሉ። ለዲዮቅልጥያኖስ ክህደት ምክንያት የሆነ የቁዝ ንጉሥ ልጅ ኒጎሚዶስን ሁለት ጊዜ የማረከው እርሱ ነው። ከአባ አጋግዮስም ዘንድ በአኖረው ጊዜ አጋግዮስን በኒጎሚዲዮስ ክብደት ልክ ወርቅ አስመዝኖ ከቁዝ ንጉሥ ተቀብሎ ወደ አባቱ መልሶታልና። የከበረ ቴዎድሮስ በናርሌዎስም በጦርነት ቦታ ቡናቢስ በሚባል ወንዝ አጠገብ ሳለ ስሙ ለውንዲዮስ የሚባል ወዳጁም ሳለ ከዚህም በኋላ በአንዲት ሌሊት ራእይን አየ። ከምድር እስከ ሰማይ የሚደርስ መሰላል አየ። በላዩም በታላቅ ዙፋን ጌታችን ተቀምጧል። በዙሪያውም የብዙ ብዙ አእላፍ መላእክት ያመሰግናሉ። ከበታቹም ታላቅ ከይሲ ነበረ። በዙፋኑ ላይ የተቀመጠውም ቴዎድሮስ በናርሌዎስ ሆይ ለእኔ ልጄ ልትሆነኝ ትወዳለህን? አለው። ቴዎድሮስም አቤቱ አንተ ማነህ? አለው። ጌታችንም እኔ አብ አካላዊ ቃል ኢየሱስ ነኝ። ለአንተም ስለ ስሜ ደምህ ይፈስ ዘንድ አለህ አለው። በዚያንም ጊዜ ከቆመበት አንዱ ወሰደውና በእሳት ባሕር ሦስት ጊዜ አጠመቀው። ሁለመናውን በመንበሩ ዙሪያ እንደቆሙት ሆነ። ቴዎድሮስም በናርሌዎስም ጌታችን ከወዳጄ ከለወንዲዮስ መለየት አልሻም አለው። ጌታችን እንዲህ ብሎ መለሰለት፣ እርሱም ብቻ አይደለም ለቁዝ ሰራዊትም መኮንን ሆኖ የሆነ ኒቆሮስም ነው እንጂ። ከዚህም በኋላ ቴዎድሮስ በናርልዮስ አየ። እነዚያ መላእክትም ለውንዲዮስ ኒቆሮስን አጠመቃቸው። ከእሳት ባህር ውስጥ አጠመቃቸውና እነርሱን ለቴዎድሮስ በናርሌዎስ ሰጡት። ከእንቅልፉም በነቃ ጊዜ ራእይን እንዳየ ለሰወንዲዮስ ነገረው። ፈጽሞ ደስ ብሏቸው እርስ በርሳቸው ተሳሳሙ። እርስ በርሳቸው ተሳሳሙ። ከዚህ በኋላ የቁዝ ሰራዊት አለቃ ኒቆሮስ ወዳለበት የእግዚአብሔር ኃይል ተሸከማቻቸው። እርሱም በደስታ ተቀብሎ አስቀድሞ እንደሚያውቃቸው አቅፎ ሳማቸው። እነርሱም እንዳዩት ያንን ራእይ ነገራቸው፣ እጅግም አደነቁ። ኒቆሮስም ቴዎድሮስም በናርሌዎስም እኔንና ወንድሜን ለወንድዮስን ለአንተ በእጅህ እንደሰጡን የወንድሜ ሆይ እወቅ አለው። ከዚህ በኋላ በዚያን ጊዜ ወደ ሰራዊቶቻቸው መጡ። በክብር ባለቤት በጌታችን ኢየሱስ ክርስቶስ ስለ ስሙ ደማቸውን ሊያፈሱ ተስማምተው ከንጉሥ ቁዝ እንዴት እርቅ እንዳደረገ ሊጠይቀው ያን ጊዜ ንጉሥ ወደ ቴዎድሮስ በናርሌዎስ ላከ። ዲዮቅልጥያኖስ ጌታችን ኢየሱስ ክርስቶስን ክዶ ጣዖታትን በማምለክ ባመለከ ጊዜ ስለዚህ የቁዝ ሰዎች እጅግ ደስ ብሏቸዋልና የከበረ ቴዎድሮስ በናርሌዎስ ሰራዊቱን ነፍሱን ከሰይፍ ሊያድን የሚወድ ወደ ፈለገው ይሂድ፣ የክብር ባለቤት ስለሆነ ስለ ጌታችን ኢየሱስ ክርስቶስ ስም ግን መጋደልን የሚሻ ከእኛ ጋር ይኑር አላቸው። ሁሉንም በታላቅ ድምፅ አንተ የምትሞትበትን ሞት እኛ ካንተ ጋር እንሞታለን፣ አምላክህም አምላካችን ነው ብለው እንሞታለን፣ አምላክም አምላካችን ነው ብለው ጮሁ። የተመሰገነ ቴዎድሮስም ዳግመኛ ነገራችሁ እውነት ከሆነ ሁላችሁም ወደዚህ ወንዝ ወርዳችሁ በአብ በወልድ በመንፈስ ቅዱስም ሶስት ጊዜ ተጠመቁ አላቸው። በዚያን ጊዜ ልብሳቸውን አውልቀው ወደ ወንዙ ወርደው እንዳላቸውም ተጠመቁ። ከውሃውም ሲወጡ ከሰማይ እንዲህ የሚል ቃል ሰሙ። ምስክሮች በርቱ፣ ጽኑ፣ አሸናፊዎችም ሁኑ፣ እኔ ከእናንተ ጋር እኖራለሁ። የከበረ ቴዎድሮስም በናርሌዎስም ወደ አንጾኪያ ከተማ አቅራቢያ ከከተማ ውጭ ትቶ ከሁለቱ ወዳጆቹ ከለወንዲዮስና ከኒቆሮስ ጋር ገባ። ንጉሥም በክብር ተቀብሎ ስለ ጦርነት ወሬ ስለ ሰራዊቱም ጠየቀው። እርሱም የሆነውን ሁሉ ነገረው። ከዚህ በኋላ ለአጵሎን ስለ መስገድ አወሳ። የከበረ ቴዎድሮስም በናርሌዎስም ንጉሥን ገሰጸው፣ ዘለፈውም። እንዲህም ወዳጆቹ ለወንዲዮስና ኒቆሮስ ንጉሥን ረገሙት። እርሱም ተቆጣ። ለወንዲዮስና ኒቆሮስ ወደ ሜዶን አገር ወስደው በዚያ ያሰቃያቸው ዘንድ አዘዘ። ኒቆሮስ የፋርስ ሀገር የሰራዊት አለቃ መኮንን ስለነበረ ከፋርስ ሰዎች የተነሳ ዲዮቅልጥያኖስ ፈርቷልና በዚያም ለወንዲዮስና ኒቆሮስ ባሰቃዩአቸው ጊዜ በዚህች ቀን ጥር 12 የሰማዕትነት አክሊልን ተቀበሉ። የከበረ ቴዎድሮስ በናርሌዎስ ግን ኮሞል በሚባል ታላቅ እንጨት ላይ አስተኝተው ቁጥራቸው 153 በሆኑ በረጅም የብረት ችንካሮች እንዲቸነክሩት አዘዘ። እግዚአብሔርም መልአኩን ሚካኤልን ወደ እርሱ ልኮ በመከራ ሁሉ አጸናው። በዚያን ጊዜ የክብር ባለቤት ጌታችን ኢየሱስ ተገለጸለትና የተመረጥክ ቴዎድሮስ ሆይ ሰላም ላንተ ይሁን፣ ይህን ሁሉ መከራ ስለ ስሜ ታግሰሃልና ብፁዕ ነህ። ይህን ከሃዲ ንጉሥ ታሳፍረው ዘንድ እሊህን ብረቶች ከሥጋህ ውስጥ አውጥቼ እንዳድንህ ትሻለህን? አለው። ቴዎድሮስ በናርሌዎስም ጌታችንን እንግዲህ ስለከበረ ስምህ መሞት ይሻለኛል አለው። ሁለተኛም የክብር ባለቤት ጌታችን ክርስቶስ ወዳጄ ቴዎድሮስ በናርሌዎስ ሆይ እነሆ ሦስት አክሊላትን አዘጋጅቼልሃለሁ። አንደኛው ስለ ድንግልና፣ ሁለተኛው የዚህን ዓለም ክብር ትተህ መከራ ስለመቀበል፣ ሦስተኛው ስለ ስሜ ደምህን ስላፈሰስከ አለው። እኔም ቃል ኪዳን ሰጠሁ፣ ስምህን ለሚጠራ መታሰቢያን ለሚያደርግ በሁሉ ቦታ ከመከራ ሁሉ አድነው ዘንድ ለድሆችም ምጽዋት የሰጠውን ስለ አንተ በቤተ ክርስቲያን መባ ያገባውን የገድልህን መጽሐፍ የጻፈውንና ያጻፈውን ቤተ ክርስቲያንንም የሰራውን ሁሉ ኃጢአቱን ይቅር ብዬ መንግሥተ ሰማያትን አወርሰዋለሁ። ጌታችንም ይህን ቃል ኪዳን ከሰጠው በኋላ ወደ ሰማይ አረገ። ቴዎድሮስም ሦስቱን አክሊላት ሲሰጡት ሦስቱን መላእክት አየ። በዚያንም ጊዜ የከበረች ነፍሱን በእግዚአብሔር ስም ሰጠ። ቴዎድሮስ በናርሌዎስም ካረፈ በኋላ ንጉሥ ዲዮቅልጥያኖስ ለጣዖታት ያሰግዷቸው ዘንድ ወደ ቴዎድሮስ ሰራዊት ጣዖታቱን ካህናት ላከ። ሁለቱም ንጉሥ የሚወድ የአማልክት ሁለተኛም ንጉሥን የሚወድ ለአማልክት ይስገድ እያለ የሚዞር አዋጅ ነጋሪ አዘዘ። የቴዎድሮስ በናርሌዎስ ሰራዊትም የነገሥታት ንጉሥ የጌቶች ጌታ ከሆነ ከጌታችን ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለው ሁሉም ጮኹ። ንጉሡም ሰምቶ ራሳቸውን በሰይፍ ይቆርጧቸው ዘንድ አዘዘ። ቁጥራቸውም 250 እልፍ ሆነ። በሰማዕትነት ራሶች ላይ አክሊልን የሚያኖሩ ብርሃናውያን መላእክት አየርን ሞሉት። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቴዎድሮስ ዐጽቅ ዘብሔረ ምስራቅ በመንግሥተ ክርስቶስ ትትዐጸፍ አልባሰ መብረቅ ዘይተከድነ ቅንዋተ በአምሳለ ቆጽል ጽፉቅ እምውስተ ሥጋከ ኢሀሎ ዕሩቅ። ሰላም ለክሙ አእላፈ ቴዎድሮስ አዕናቁ 200 እልፍ ወ50 እልፍ ዘበሕቁ ኦ ስርግዋን በጽጌ ሃይማኖት ሰንሰሪቁ አምስጡኒ እምነ ጻማ አመ ትከውን ኩርያቁ ከመ እማዕገት ያመስጥ ምዳቁ። ሰላም ለለውንድዮስ ወለቢጹ ኒቆሮስ መኮንነ ፋርስ ምስለ ቴዎድሮስ ሰማዕት ወልደ ሲድራኮስ ዘአጥመቆሙ በእሳት ወበመንፈስ ቅዱስ ወሃቤ ሕይወት ኢየሱስ ክርስቶስ። በዚህች ቀን የቅዱሳን ሰማዕታት የዩልዮስና የመነኩሴው የዳንኤል መታሰቢያቸው ነው። የይስሐቅም ልጅ የያዕቆብ የልደቱ መታሰቢያ ነው። በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። በዚህች ቀን የክብር ባለቤት ጌታ ፈጣሪያችን ኢየሱስ ክርስቶስ የገሊላ ክፍል በሆነች በቃና በሰርግ ቤት የሰራው የተአምራቱ መታሰቢያ ይደረግ ዘንድ የቤተ ክርስቲያን መምህራን ሰሩ። ቅዱስ ወንጌል እንደተናገረ ይህች የተአምራቱ መጀመሪያ ናት። ውሃውን ለውጦ መዓዛው የሚጥም ጣፋጭ ወይን አድርጎታልና። በዚህም አሳዳሪው ምስክር ሆነ። ሙሽራውን በጠራው ጊዜ ሰው ሁሉ መልካሙን ጠጅ አስቀድሞ ያጠጣል። ከሰከሩም በኋላ ዝቅተኛውን ያጠጣል፣ አንተ ግን የተሻለውን ጠጅ ወደኋላ አቆይተህ አጠጣህ አለው። ጌታችን ጌትነቱን ገለጠ፣ ደቀ መዛሙርቱም አመኑበት። ለእርሱም ከቸር አባቱ መሐሪና ይቅር ባይ ከሆነ ከመንፈስ ቅዱስም ጋር ምስጋና ይሁን ለዘላለሙ አሜን። አምላከ ቅዱሳን ወይነ ቃና ፍቅሩን ያሳድርብን። ከድንግል እናቱ ምልጃና ከቅዱሳኑ በረከት አይለየን። ሰላም ለሁረትከ ውስተ ቤተ ከብካብ በፍቅር ከመታዊን ማየ እግዚአብሔር ዝንቱ ኃይልከ ዘበኀቤነ መንክር ለከሳ አልቦ ዘይሳነከ ግብር እስመ ገባሪሆሙ አንተ ለሰማይ ወምድር። ጥር 12 ቀን የሚከበሩ በዓላት፦ ቃና ዘገሊላ፣ ቅዱስ ያዕቆብ እስራኤል፣ ቅዱስ ቴዎድሮስ በናርሌዎስ፣ ቅዱሳን ለወንዲዮስ እና ኒቆሮስ፣ 500 እምክልኤቱ 500 ሰማዕታት ቅዱሳን። አሳዳሪም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ አደነቀ። ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን ወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ወሰማዕታት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘ ጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘ ተርጎሞ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ፈኑ ለነ ጸጋ መንፈስ ቅዱስ። አነሳስቶ ላስጀመረን አስጀምሮም ላስፈጸመም ለአምላካችን ክብር ምስጋና ይግባው፣ አሜን።